ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ እንደምን ቆያችሁ? ቻናላችንን subscribe እና የደወል ምልክቷን በመጫን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። በማስከተልም ወደ ዜናዎቻችን እናልፋለን። ባልደራስ ከ2 ሳምንታት በኋላ በሚያካሂደው ጠቅላላ ጉባኤ እስክንድር ነጋን ተተኪ ሊመርጥ ነው። ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ በመጪው ነሐሴ 22 2014 በሚያካሂደው ጠቅላላ ጉባኤ የፓርቲውን ፕሬዝዳንት እስክንድር ነጋን ለመተካት ምርጫ እንደሚያደርግ የኢትዮጵያ ኢንሳይደር ምንጮች ገልጸዋል። ምርጫ ቦርዱ የፓርቲውን ጠቅላላ ጉባኤ እንደሚያካሂድ የደረሰ መረጃ የለም ብሏል። በሌላ በኩል የፓርቲው ስራ አስፈጻሚ ኮሚቴ አቶ እስክንድር ነጋ ዛሬ በባልደራስ ይፋዊ የማህበራዊ ትስስር ገጽ ላይ ያስተላለፉትን መልእክትና የፓርቲውን የወደፊት አካሄድ በተመለከተ ነገ ውይይት እንደሚያደርግም የፓርቲው ምንጮች አስታውቀዋል። ስማቸው እንዲጠቀስ ያልፈለጉ አንድ የፓርቲው የስራ አስፈጻሚ ኮሚቴ አባል ለኢትዮጵያ ኢንሳይደር እንደተናገሩት እስክንድር ከፓርቲው ጋር ግንኙነታቸውን ያቆሙት ከ2 ሳምንታት በፊት ነው። ዛሬ ሐሙስ በፓርቲው በማህበራዊ ትስስር ገጽ ላይ ያስተላለፈው መልእክትም ሰሜን አሜሪካ በሚገኘው የባልደራስ ድጋፍ ሰጪ ኮሚቴ በኩል እንጂ አዲስ አበባ ከሚገኘው ዋና ጽሕፈት ቤት የወጣ እንዳልሆነም ጠቁመዋል። እስክንድር ከሐምሌ 16 ጀምሮ ቢሮ አይገባም ነበር፣ ስልክም አያነሳም፣ ግንኙነት የለውም። ከሰሜን አሜሪካ ድጋፍ ሰጪ ኮሚቴ ጋር ነው እንጂ ከእኛ ጋር ግንኙነት ያቆመው ሐምሌ 16 ነው ሲል ተናግረዋል። ስለ ደህንነቱ የምናውቀውም ከሰሜን አሜሪካ በምናገኘው መረጃ ነው ሲሉ የባልደራስ ስራ አስፈጻሚ ኮሚቴ አባሉ ስለ ፓርቲው ፕሬዝዳንት የሚያውቁትን ተናግረዋል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ተጠናቆ በግድቡ አናት ላይ ውሃ መፍሰስ መጀመሩን ተገለጸ። የሶስተኛው ዙር የግድቡ የውሃ ሙሌት መጠናቀቁን ተከትሎ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ዶክተር ደመቀ መኮንን ጨምሮ ከፍተኛ የመንግስት ባለስልጣናት በስፍራው ተገኝተዋል። ባለፉት ሁለት የክረምት ወቅቶች የመጀመሪያውና የሁለተኛው የግድቡ የውሃ ሙሌት መካሄዱም ይታወሳል። የሶስተኛው ዙር የግድቡ የውሃ ሙሌት መጠናቀቁ የተገለጸው ትናንት ነሐሴ 5 2014 ዓ.ም የሁለተኛው የኤሌክትሪክ ኃይል ማመንጫ ተርባይን ስራ መጀመሩን ከገለጸ በኋላ ነው። ትላንት ኃይል ማመንጨት የጀመረው የግድቡ ሁለተኛ ተርባይን ዩኒት 9 የተባለው ሲሆን 270 ሜጋዋት ኤሌክትሪክ ኃይል የማመንጨት አቅም አለው ተብሏል። የካቲት 2014 ዓ.ም ወደ ስራ የገባው ዩኒት 10 ተርባይን በተመሳሳይ 270 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል። በዚህም መሰረት ሁለቱ ኃይሎች በድምሩ 540 ሜጋዋት የኤሌክትሪክ ኃይል ማመንጨት አቅም እንዳላቸውም ተመልክቷል። የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የግድቡ የሲቪል ስራዎች ግንባታ 95% መጠናቀቁን የገለጹ ሲሆን የኤሌክትሪክ መካኒካል ስራዎች ግንባታ እና የተከላ ወደ 61% ከፍ ማለቱንና የውሃ ማስተላለፊያ የብረታ ብረት ስራዎች ደግሞ 73% መድረሱንም ገልጸዋል። ዋና ስራ አስኪያጁ የግድቡ ሁለተኛ የኤሌክትሪክ ኃይል ማመንጫ ተርባይን ኃይል የማመንጨት ስራን ለማስጀመር በተካሄደ ስነ ስርዓት ላይ ባደረጉት ንግግር የግድቡ ጠቅላይ የግንባታ ስራ 83.3% ደርሷልም ብለዋል። ግንባታው ሲጠናቀቅ በአፍሪካ ግዙፉ የኤሌክትሪክ ማመንጫ ግድብ እንደሚሆን የሚጠበቀው የህዳሴ ግድብ ከፍታው 145 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ነው ተብሏል። በማስከተልም ወደ ሌላ የዜና ርዕሰ ጉዳያችን እናልፋለን። መንግስት በትግራይ ክልል መሰረታዊ አገልግሎት ለማስጀመር በቅድመ ሁኔታ እንደማያስቀምጥ ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም በወቅታዊ ጉዳዮች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት የፌዴራል መንግስት ከህወሓት ጋር በሚደረገው ድርድር ላይ መሰረታዊ አገልግሎቶችን ለማስጀመር በቅድመ ሁኔታ እንደማያስቀምጥ ተናግረዋል። አገልግሎቶችን ለማስጀመር ዋናው መሰረታዊ ነገር ቅድመ ሁኔታ ሳይሆን ምክክርና ዝርዝር ውይይት ማድረግ ያስፈልገዋል ብለዋል። ከዚህ በፊት ትግራይን ክልል ጨምሮ በሌሎች የሰሜን ኢትዮጵያ አካባቢዎች አገልግሎቱን ማስጀመር የሚያስችል አስተማማኝ ሰላምን መተማመን መፈጠር እንደሚያስፈልግ አምባሳደር መለሰም ገልጸዋል። ቃል አቀባዩ አክለውም የፌዴራል መንግስት ከህወሓት ጋር በሚደረገው ድርድር ላይ ቦታ፣ ጊዜ እንደማይወሰን ገልጸው በድርድሩ ላይ የአፍሪካ ህብረት አቋም እንደሚደግፉ ታዋቂ አፍሪካውያን ቢሳተፉ የኢትዮጵያን መንግስት ተቃውሞ እንደሌለው አክለዋል። መንግስት ከህወሓት ጋር ያደርገዋል የተባለው ንግግር የሚመራው በአፍሪካ ህብረት ብቻ እንደሆነ መግለጹ ይታወሳል። ህወሓት በበኩሉ በቃል አቀባዩ በኩል በሰጠው መግለጫ የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታን ወይም ታቦ ኢምቤኪን ወይም ሌላ ሰው ከሰየመ ችግር እንደሌለበትም ገልጿል። ህወሓት በኬንያ ድርድር ለማድረግ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ደብረጽዮን ገብረ ሚካኤል ማስታወቁ ይታወሳል። በመቀጠል ከውጪ ወዳገኘናቸው ዜናዎች እናልፋለን። የኤፍቢአይ ወኪሎች የቀድሞውን የአሜሪካ ፕሬዝዳንት ዶናልድ ትራምፕን ቤት የበረበሩት የፍተሻ ማዘዣ ይፋ እንዲደረግ የአገሪቱ ፍትህ ቢሮ የፍሎሪዳውን ፍርድ ቤት ጠየቀ። ያልተለመደ ነው የተባለለት ጥያቄ ፍቃድ ካገኘ የትራምፕን የመኖሪያ ቤት እንዲፈተሽ የተደረገበት ምክንያት ለሕዝብ ይፋ ይሆናል ተብሏል። ዶናልድ ትራምፕ በተመሳሳይ የብርበራ ፍቃዱ ሰነድ ለሕዝብ ይፋ እንዲሆን ፍላጎታቸውም እንደሆነ ገልጸዋል። የፍትህ ቢሮ ፍተሻው ለምን እንደተካሄደ እስካሁን ይፋ አላደረገም። የአሁኑ ጥያቄ ግን ለዚህ ምላሽ ይሰጣል ተብሎም ይጠበቃል። ሰኞ ዕለት በኤፍቢአይ ወኪሎች የተደረገው ብርበራ የቀድሞ ፕሬዝዳንት ጥብቅና ሚስጥራዊ ሰነዶች አያያዝ ጋር ሊሆን ይችላል ተብሎ ነበረ። ስማቸው ያልተገለጸ አንድ ምንጭ ጠቅሶ ዋሽንግተን ፖስት እንዳስነበበው የኤፍቢአይ ወኪሎች ከኒውክለር መሳሪያዎች ጋር የተያያዙ ሰነዶችን ጭምር በትራምፕ መኖሪያ ቤቶች ሲፈልጉ እንደነበርም ተገልጸዋል። ወኪሎች የቀድሞውን ቀዳማዊት እመቤት ሜላኒያ ትራምፕን ቁምሳጥንና የግል ቁሳቁሳቸውን መበርበራቸውን ትራምፕም ገልጸዋል። ቀደም ሲል ጠቅላይ አቃቢ ሕጉ ሜሪክ ጋርላንድ በትራምፕ መኖሪያ ቤት ላይ ፍተሻው እንዲካሄድ መፍቀዳቸውንም ገልጸዋል። ተመድ የሰሜን ኮሪያ ኒውክሌር እንዳታበለጽግ ለማድረግ ቁርጠኛ መሆኑን ተገለጸ። ዋናው ጸሐፊው ወደ ሲሁል ያቀኑት ለፒዮንግያንግ መልእክት ለማስተላለፍም ነው ተብለዋል። የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ ሰሜን ኮሪያ ኒውክሌር እንዳታበለጽግና ያበለጸገችውንም እንዳትጠቀም ለማድረግ ቁርጠኛ መሆኑንም አስታውቀዋል። ዋና ጸሐፊው አንቶኒዮ ጉቴሬዝ ከደቡብ ኮሪያው ፕሬዝዳንት ጋር በተገናኙ ወቅት ሰሜን ኮሪያ ኒውክሌር በማበልጸጓ እንድታቆም ለሚደረግ ጥረት ተቋማቸው ድጋፍ እንደሚያደርግም ተናግረዋል። ተመድ ፒዮንግያንግ የጠየቀችውን ኒውክሌር እንዳይኖራት ለማድረግ ሙሉ ቁርጠኝነት እንዳለው ዋና ጸሐፊው ገልጸዋል። ዋና ጸሐፊው አንቶኒዮ ጉቴሬስ ዛሬ በሲውል ከተማ በደቡብ ኮሪያ ፕሬዝዳንት ዩን ሱክ ዮል ጋር ውይይት አድርገዋል። ሁለቱ ወገኖች በኮሪያ ፔንሱላ ዙሪያ የጦር መሳሪያ ምርትን መቀነስ በሚቻልበት ጉዳዮች ዙሪያ ውይይትን ማድረጋቸው ተሰምተዋል። ደቡብ ኮሪያ በሀገራት መካከል ሰላም እንዲኖር ቁርጠኛ መሆኗንም ዋና ጸሐፊው መስክረዋል። አንቶኒዮ ጉቴሬስ ሰሜን ኮሪያ ኒውክሌር እንዳይኖራት ያላትንም ለማስፈራራት ተመድ ቁርጠኛ መሆኑን በአጽንኦት መናገራቸውም ለአሶሺየትድ ፕሬስ ዘግበዋል። ውድ የቻናላችን ተከታታዮች፣ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።